ሰላም ጤና ይስጥልን። የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ በዛሬው መረጃ ጊዜ ከምትሰሟቸው አጫጭር መረጃዎች መካከል አማራ ሳይንት ውስጥ የተፈጸመው አስደናቂ ጀብዱ፣ ግብጽ ኢትዮጵያ ላይ ዛተች፣ የጎንደር ከተማ ነዋሪዎች እገታ፣ እንዲሁም የዶክተር ደብረጽዮን ማስጠንቀቂያ። እስከ ፍጻሜው አብራችሁን ከቆያችሁ እነዚህን የመሳሰሉና ሌሎች በርከት ያሉ ዝርዝር መረጃዎችን ታደምጣላችሁ። በቅድሚያ የዕለቱን የዶላር ምንዛሪ እንመልከት። የኢትዮጵያ ንግድ ባንክ በዛሬው ዕለት አንዱን የአሜሪካ ዶላር 105 ብር ከ43 ሳንቲም እየገዛሁ 117 ብር ከ02 ሳንቲም እየሸጥኩ እገኛለሁ ብለዋል። ወደ ዝርዝር ዜናዎቹ እንመለስ። አማራ ሳይንት ውስጥ የተፈጸመው አስደናቂ ጀብዱ። የአርበኛ ይታገሱ አረጋውን ደም ለመመለስ በአማራ ሳይንት ግንባር የታቦር ተራራ ብርጌድ ፋኖች በፋኖ ደሳለው ስጦት እየተመሩ ደፈጣ ጥለው ጥምር ጦር ጭኖ ሲንቀሳቀስ የነበረን ተሽከርካሪ በመምታት ለጊዜው ቁጥሩ ያልታወቀ የጠላት ኃይልን በመደምሰስ እንዲሁም ቀሪዎቹን በማቁሰል አንድ ብሬን ከነሽንሽኑ እንዲሁም ሶስት ክላሽንኮፍ መሳሪያ ማርከው ወደ ጦር ሰፈራቸው እያቅራሩና እየፎከሩ ተመልሰዋል ተብሏል። የአርበኛ ይታገሱ አረጋው ደም በእጥፍ የሚመለሰው ከስርዓተ ቀብሩ በፊት ነው ብለው አንጣቆቹ ሳንቴዎች በፈጸሙት የደፈጣ ጥቃት በለስ ቀንቷቸው የቡድን መሳሪያ ርክክብን ፈጽመዋል። ኦፕሬሽኑን የመራው የአማራ ፋኖ በወሎ አካል የሆነው የአማራ ሳይንት መቅደላ ክፍለ ጦር የቀጠናዊ ትስስር ዘርፍ ኃላፊና የታቦር ተራራ ብርጌድ ዋና አዛዥ ፋኖ ደሳለው ስጦት ሲሆን፣ ይሄ ጀግና ከዚህ ቀደም ብቻውን ከአድማ ብተናዎች ጋር በከላላ ግንባር ብሬን መማረኩም ይታወሳል ተብሏል። በሌላ ዜና ግብጽ ኢትዮጵያ ላይ ዛተች። ግብጽ ኢትዮጵያ በአባይ ወንዝ ላይ የገነባችው ባለችው ግድብ ምክንያት የውሃ ደህንነቴን ለማረጋገጥ አስፈላጊውን እርምጃ የመውሰድ መብት አለኝ ብላለች። ካይሮ ይህንን ያለችው በአዲሱ የውጭ ጉዳይና የመስኖ ሚኒስትሩ ዶክተር ባድር አብደላህ በኩል ለተባበሩት መንግስታት የጸጥታው ምክር ቤት በላከችው ደብዳቤ ላይ ነው ተብሏል። ሚኒስትሩ ለጸጥታው ምክር ቤት ፕሬዝዳንት በጻፉት ደብዳቤ ኢትዮጵያ በህዳሴው ግድብ ላይ የያዘችውን የተናጠል ፖሊሲ ግብጽ ሙሉ በሙሉ አትቀበልም ብለዋል። ግብጽ ይህንን ጠንከር ያለ ደብዳቤ ለጸጥታው ምክር ቤት የላከችው ጦሯን በሶማሊያ በማሰማራቷ ምክንያት በአፍሪካ ቀንድ አዲስ ውጥረት ከተፈጠረ በኋላ ነውም ተብሏል። በቅርቡ ካይሮና ሞቃዲሾ የደረሱትን ወታደራዊ ስምምነት ተከትሎ ግብጽ በሶማሊያ ወታደሮቿን ማሰማራቷም ተዘግቧል። ይህንን ተከትሎ ኢትዮጵያና ሶማሌላንድ የግብጽ ጦር በሶማሊያ እንዲሰማራ መደረጉ ለሶማሊያና ለአጠቃላዩ የአፍሪካ ቀንድ መረጋጋትና ደህንነት አሳሳቢ ነው ማለታቸው ይታወሳል። ወታደሮችንና የጦር መሳሪያዎችን የጫኑ ሁለት የግብጽ የጦር አውሮፕላኖች ሞቃዲሾ ከደረሱ በኋላ የኢትዮጵያ የውጭ ጉዳይ ሚኒስቴር ባወጣው መግለጫ የሶማሊያ መንግስት ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ማለቱም ይታወሳል። ኢትዮጵያ ከሶማሊያ ተገንጥላ ነፃ አገርነቷን ካወጀችው ከሶማሌላንድ ጋር የባህር በር የሚያስገኝላትን ስምምነት ከተፈራረመች በኋላ በአዲስ አበባና ሞቃዲሾ መካከል የነበረው ወዳጅነት እጅጉን መሻከሩ ተነግሯል። በመሆኑም የአዲስ አበባና የሀርጌሳ ስምምነት ሉዓላዊነቴንና የግዛት አንድነቴን የሚጥስ ነው ስትል የቆየችው ሶማሊያ አዲስ አጋር ፍለጋ ፊቷን ወደ ካይሮ ካዞረች ሰንበትበት ማለቷም ይታወሳል። ሰኔ 2016 ዓ.ም ማብቂያ ላይ የአገሪቱን የውጭ ጉዳይና የመስኖ ሚኒስቴርነት በጣምራነት እንዲመሩ የተሾሙት ዶክተር ባድር አብደላቲ ለጸጥታው ምክር ቤት በጻፉት ደብዳቤ መሰረት ጠቅላይ ሚኒስትር አብይ አህመድ በቅርቡ አምስተኛውን ዙር የህዳሴ የውሃ ግድብ ሙሌት መካሄዱን ይፋ አድርገዋልም ብለዋል። ሚኒስትሩ ይህን ይበሉ እንጂ በቅርቡ ጠቅላይ ሚኒስትር አብይ አህመድ ሶስተኛና አራተኛ ተርባይኖች ስራ መጀመራቸው፣ በዚህም ምክንያት ተጨማሪ 2800 ሜትር ኪዩብ ውሃ በሰከንድ ማፍሰስ በመጀመራቸው ለታችኛው የተፋሰስ ሀገራት መልካም ዜና ነው ከማለት ውጪ የአምስተኛው ዙር ውሃ ሙሌት ስለመደረጉ በይፋ ያሉት ነገር ግን የለም። ነገር ግን የግብፁ የውጭ ጉዳይ ሚኒስትር ጠቅላይ ሚኒስትር አብይ አህመድ በዚህ ዓመት የአባይ ወንዝ ውሃን የተወሰነ ክፍል በመያዝ የኮንክሪት ግንባታ ስለማጠናቀቅ መግለጻቸው ጨርሶ በግብፅ ተቀባይነት የለውም ብለዋል። ከዚሁ ጋር በተያያዘ የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ አስተያየታቸውን ሰጥተዋል። የሶማሊያ መንግስትም ሆነ የሞቃዲሾ ፖለቲከኞች ኢትዮጵያ በሀገሪቱ ሰላም እንዲመጣ ያደረገችውን ጥረት ከምንም ሳይቆጥሩ እንደ ግብጽ ካሉ የኢትዮጵያ ታሪካዊ ጠላቶች ጋር መተባበራቸው የሁለቱን ሀገራት ግንኙነት ወደ ከፋ ደረጃ ሊያሻግረው ይችላል የሚሉ ወገኖችም በርካቶች ናቸው። ከዚህ ሰሞነኛ ጉዳይ ጋር በተያያዘ አስተያየታቸውን የሰጡት የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ ኢትዮጵያን ለመውረር ማለም የቀን ቅዠት ነው ሲሉ ተደምጠዋል።
እንደ አንድ የውጭ ጉዳይ ሚኒስትር ምንም አይነት የጸጥታ ስጋት እንዲኖር አልፈልግም ያሉት ሚኒስትሩ በኢትዮጵያ አቅም በተለይም በሕዝቦቿ ስለምተማመን እንቅልፍ አልባ ሌሊት የለኝም ሲሉ አነጋጋሪ አስተያየታቸውን ሰጥተዋል። አክለውም ግብጽ በሶማሊያ በኩል መጥታ ኢትዮጵያን አጣብቂኝ ውስጥ መክተት ትችላለች ማለት የቀን ቅዠት ነው ሲሉም ገልጸዋል። ከዚህ ጉዳይ ጋር በተያያዘም የሞቃዲሾ መንግስት የክተት አዋጅ በፕሬዝዳንቱ በኩል ማስነገሩ ታውቋል። ሁሉም ሶማሊያዊ ለሚመጣው ፈተና ይዘጋጅ ሲሉም ፕሬዝዳንት ሐሰን ሼክ መሐመድ ጦርነት ጎሳሚ ቅስቀሳ ማድረጋቸውም እየተነገረ ነው ተብሏል። በሌላ ዜና የጎንደር ከተማ ነዋሪዎች እገታ። ስለ ጎንደር ዝም አልልም፣ ከተማዬን መልሱልኝ የተሰኘ ንቅናቄም ተጀምሯል። በአማራ ክልል በጎንደር ከተማ የሚገኙ ነዋሪዎች ወጥቶ መግባት አልቻልንም፣ በሰቀቀን አልቀናል ሲሉ ተናግረዋል። በር እንኳን ሲንኳኳ ለመክፈት ስንቴ ልባችን እንደሚመታ ከተማዋና ያለው ሕዝብ ያውቀዋል። ቤተ እምነት ቦታ በፈለግነው ሰዓት መሄድ አንችልም። አባቶቻችንና እናቶቻችን ወጥተው እስኪገቡ ልጆቼ ምን ሆነው ይሆን በሚል ስጋት በቁማቸው አልቀዋል ሲሉ ያለውን አስቸጋሪ ሁኔታ ነዋሪዎቹ ይገልጻሉ። በጦርነት የተሰቃየችው፣ በኑሮ ውድነት መከራዋን የምታየው እንዲሁም በስራ እጦት ልጆቿ አብረዋት የሚሰቃዩላት ከተማ ይባስ ብሎ አፈናው በቁማችን ገድሎናል፣ ድሃ ሀብታም አይሉ ለምናችሁ ወይንም ቤታችሁን ሸጣችሁ አምጡ እየተባልን ነው ሲሉ ያስረዳሉ። ይህንን መረጃ ያገኘነው ከሳተናው ሚዲያ ነው። በመጨረሻ የዶክተር ደብረጽዮን ማስጠንቀቂያ። እኔ ለድርጅትና ለሕዝብ ደህንነት ስል ብዙ ታግሻለሁ። ትዕግስትና ዝምታዬ ግን መልካም ነገር ሳይሆን አደጋን ያስከተለው። ስለሆነም ካሁን በኋላ መታገስ ሳይሆን ተመጣጣኝ ሰላማዊ ትግል ነው የሚያዋጣው። እኛ የውጭ ጠላት አለብን፣ የውስጥ ጉዳያችንን እናቆየው በማለታችን በውስጣችን ብዙ ችግሮች እንዲፈጠሩ ሆኗል። ካሁን በኋላ የጎራ መደበላለቅ አይኖርም። አቋማችንን በግልጽ በማንጸባረቅ ሰላማዊ ትግል ማካሄዳችንን እንቀጥላለን ብለዋል። አያይዘውም በኃይል ፍላጎቴን አሳካለሁ የሚል አካል ኃይል ይባል ይገባዋል። በትግራይ በጉልበት እሰራለሁ ማለት አያዋጣም። ካሁን በኋላ ከህዝብ የሚደበቅ ሚስጥር አይኖርም። የተፈጠረውን ልዩነት በሰላም እንጨርሰው። የማይሳካ ከሆነ ግን ሉዓላዊነታችንን አሳልፈን አንሰጥም። አቋማችንን ግልጽ በማድረግ እንታገላለን። አንድ በማያደርገን አንዱ ነው አትበሉን። በፖለቲካ አንድ በማያደርግህ አቋም አንድ መሆን አይቻልም። ተከባብሮ በሰላም መስራት ግን ይቻላል። ትግራይ ለሁሉም በቂ ናት ሲሉ ከሰሞኑ ማስጠንቀቂያ አዘል አስተያየታቸውን ለትግራይ ፐብሊክ ሚዲያ አጋርተዋል። ክቡራን አድማጮቻችን፣ ለሰዓቱ ብታደምጧቸው መልካም ይሆናሉ ያልናቸው መረጃዎች ይህንን ይመስላሉ። በሌላ መረጃ ተመልሰን እስከምንገናኝ ድረስ።